ያሉት ንብረቶች በሙሉ ተዘርፈዋል። በተለይ የግለሰቦች ደግሞ ከመንግስት አልፎ ደግሞ የግለሰቦች መኖሪያ ቤት ውስጥ በመግባት ፍሪጆችን፣ ሲዲዎችን በመነቃቀል ወስደዋል።
እነሱ በገቡ በሶስተኛው ቀን ከተማውን ለማየት እንደወጣው እንደ አጋጣሚ እዚህ ፈንካፌ አካባቢ ያዙኝ። ከዛ በኋላ መታወቂያ አሉ። መታወቂያ ሳይሆን ነጋዴ ይላል። ነጋዴ ሲል ቀጥታ ነው ግባና ጫካ ብለው ወሰዱኝ። ጫካ ወስደን እንደፋለን ሌባ ነህ አሉኝ። እያለቀስኩ ለመንኳቸው፣ ግን ሊረዱኝ አልቻሉም። እዛ አሰና ሀገር ጫካው ከወሰዱኝ በኋላ 100,000 ብር ካለመጣ እንገልሃለን አሉ። ከዛ ባለቅስ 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 ከዛ በልመና 60 70 እየተደረገ 20 ሺህ ደረሰልኝ። ከ20 ሺህ በኋላ ሚስቴ ለመውለድ ተዘጋጅታ ለእሷ ያዘጋጀሁት ብር ነበር። እሱን ሰጠሁኝና ህይወቴን አተረፍኩ። እና እነሱ እስከሚወጡ ድረስ ተደብቄ ነበር ያለሁት። በቃ ነገ ነገ ዛሬ ይመጣሉ እያልኩ ሁልጊዜ እንደ ሴት ነበር።
ምላጩን ስቦ ሶስት ሰው አሰልፎ ሊገለን ነበር። ቤታችን ቀርቶ እንጨቱ አልቀርም፣ አውልቀውን ሂደዋል።
ወያኔ ገና ሲገባ በጣም የሚፈልጋቸውን ሰዎች እየተጠቆመ በአካባቢ ባሉ ሰዎች እየተመራ የነሱ ሰዎች አሉ እዚህ ቀድመው የገቡ መጀመሪያ የሚኖሩ ሰዎች እንዳሉ ይታወቃል። በነዛ ሰዎች አማካኝነት እየተመራ እንዳለ ሰዎችን እየመረጠ ገሏል። በዛ ላይ ትልቁ ውድመት እንዳለ ወሎን አውድሟታል። ማለት ንብረታችን ምንም የኢትዮጵያ ሀብት ኮምቦልቻ ላይ ነው ያለው። ኮምቦልቻና ደሴ specially ይህን ሀብት እንዳለ አግዞታል። በቃ
እዚህ ሲዳብሰኝ 1700 ብር አገኘ። ህፃን ልጅ ነው። እዚህም ክላሽ ይዟል፣ እዚህም ክላሽ ግን ቤተሰብ ተሰብስቦ እዚህ ዕቃ የተረፈውን ፍሪጅ ወንበር እያወጣን ነው። ሌላ ነገር አለ። አንቄው በሞት ደስተኛ ነበርኩ። እህቴንም ወንድሞቼንም አየሁ። በቃ ለእነሱ እኔ መስዋዕትነት ብከፍልም እነሱም አይተርፉም በሚል ነው ያንን ልጅ እንዴት ከብት እረኛ መጥቶ እንዲሁ ቤታችንን ይበረብረዋል? አላማ አለው እንዴ? ስለዚህ እያንዳንዳችን ከራሴ ነው የምጀምረው። መዝመት እፈልጋለሁ፣ መዋጋት እፈልጋለሁ። ይበቃ።
መታወቂያዬን እንዳለ 250 ብር ነበር መታወቂያ የቀበሌ ምናምን ሞባይሌን እንዳለ እዚች መሳሪያ ነበረች ከዘራ እዚች የማደርጋት እሷን ሁሉ እሷን ገንዘብ ነው ብሎ የወሰዱ ቆሻሻዎች ቆሻሻዎች ናቸው።
ከ20 ብር ጀምሮ ያገኙትን ብር ዘርፈዋል። በጠቋሚዎቻቸው አማካኝነት እከሌ ነጋዴ ነው፣ እከሌ እንዳለው፣ እከሌ እንደ ነው እየተባለ ሁሉም ሰው ተዘርፏል። በዛ ላይ ተገሏል። ብዙ ሰው ተገሏል። ወንድሞቻችን፣ እህቶቻችን፣ አባቶቻችን አጥተናል። ብዙ ሰዎች የተደፈሩ በጣም ብዙ አሉ። የተደፈሩ በየቤቱ በጣም ብዙ ሰዎች አሉ።
መዝመት ብቻ እፈልጋለሁ። እኔ ሞቴን ነው የምፈልገው። እኔ መቀሌ ቢገባ ንብረታችን ወንድሞቻችን መስዋዕትነት ከፍለዋል። እኛም ለትጥቅ ለሞት ዝግጁ ነን። መጥቶ ነው ቤታችንን የበረበረው።
ጠቅላይ ሚኒስትራችን አብይ አህመድ ባደረገው ተጋድሎ ከጀግናው ሰራዊታችን ጋር አንበርክኮ እዚህ በመድረሱ በጣም ከፍተኛ ምስጋና አደርጋለሁኝ። ኢትዮጵያ ትቅደም፣ ትቅደም፣ ኢትዮጵያ ትቅደም።